በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የአብርሃም ምልጃ የሚል ነው። ኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ፣ በቃዴስና በሱር መካከልም ተቀመጠ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። እግዚአብሔርም ሌሊት በሕልም ወደ አቤሜሌክ መጣ፣ እንዲህም አለው፦ እነሆ አንተ ስለወሰድካት ሴት ምውት ነህ፣ እርሷ ባለ ባል ናትና። አቤሜሌክ ግን አልቀረባትም ነበር። እንዲህም አለ፦ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግኩ። እግዚአብሔርም በሕልም አለው፣ ይህን በልብህ ቅንነት እንዳደረግህ እኔ አወቅሁ። እኔም ደግሞ በፊቴ ኃጢአት እንዳትሰራ ከለከልኩ። ስለዚህም ተነካት ዘንድ አልተውህም። አሁንም የሰውየው ሚስት መልስ፣ ነቢይ ነውና ስለ አንተ ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድኤታችን፣ መታመኛችን፣ መጽናኛችን አንተ ስለሆንክም ከፍ ከፍ እናደርግሃለን። ብዙ ዘመን የተሸከምከን ሳይከብድህም የቻልከን ሸለቋችንን በመዝገብህ እየሞላህ ድካማችንን በመንፈስህ እያበረታህ ከአንተ በምንሻው ነገር ሁሉ አለሁ ብለህ እየተገኘ ጸሎታችንን በብሩህ ገጽ እየተቀበልክ ለዚህ ስላደረስከን ጌታ ሆይ ተመስገን። ከዚህ በኋላ ባይደረግልን እንኳ ያደረክልን ብዙ ከልክም ከመነገርም ከምስጋናም በላይ ነውና ጌታ ሆይ ተመስገን። ስለ ቸርነትህ ደግሞ ለባሪያዎችህ ማስተዋልን፣ ምክርን፣ አንተን ማወቅን ዕለት ዕለት አብዛልን። ቃልህን እንረዳ እናስተውለው ዘንድ አብርሆቱን ላክልን። ስለ ቸርነትህ በዚህ በኦሪት ዘፍጥረት መጽሐፍ ውስጥ ያለውን ደግሞ ያንተን ዓላማ፣ ያንተን ምስጢር፣ ያንተን ትምህርት፣ ያንተን ተግሣጽ ለባሪያዎች በልቡናችን እንድትስልብን በኑሯችን እንድታትምብን እንማጸንሃለን። ለእኔም ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። እግዚአብሔር ሲናገር ሁላችንም ከእግዚአብሔር እንደሚሰማ ሆኖ መስማት ይሁንልን። ልቡናችንን ሰማያዊ አድርግልን። ፊታችንን ወደ መስቀልህ አዙርልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የአብርሃም ምልጃ የሚል ነው። ምልጃ እኛ ጉዳይ እያለን ጉዳይ ላለባቸው መቆም ነው። ምልጃ እኛ ፍርሃት እያለን ፍርሃት ላለባቸው መቆም ነው። ምልጃ እኛ ሕመም እያለን ሕመም ላለባቸው መቆም ነው። ምልጃ የነፃ ሰው መሳሪያ አይደለም። ምልጃ እግዚአብሔር ያለው ሰው መሳሪያ ነው። በዓለም ላይ ነፃ የሆነ ሰው ከችግር፣ ከጉድለት፣ ከትካዜ ነፃ የሆነ ሰው ማንም የለም። መጽሐፉም ለጻድቁ ለዘላለም ሁከትን አይሰጠውም፣ ትካዜህን በእግዚአብሔር ላይ ጣል ይላል እንጂ ጻድቁ ሁከት የለውም ትካዜም የለውም አይልም። ስለዚህ ምልጃ ማለት ሁሉ ነገር የሞላለት ሰው የሚሰራው ስራ ሳይሆን እግዚአብሔር ሙላቴ ነው ያለው ሰው የሚሰራው መንፈሳዊ ስራ ነው። በዚህ ዓለም ላይ የምንኖርበት አንዱ ምክንያት በምልጃ መዓትን ለመከልከል ነው። ምክንያቱም እግዚአብሔር ተለማኝ አምላክ ነው። በእግዚአብሔር ፊትም አንካሳ ጸሎት የለም። እግዚአብሔር ልመናችንን የሚሰማው ስለ ብቃታችን ሳይሆን ለምኑ እሰጣችኋለሁ ስላለው ኪዳኑ ነው። በዚህ ዓለም ላይ የምንኖረው በምልጃ አማካኝነት፣ በጸሎት አማካኝነት የእግዚአብሔርን ቁጣ ለመከልከል ነው። ምን አገባኝ የሚሉ ሰዎች የምልጃ ሰው ወይም ደግሞ ስለ ሌሎች የሚጸልዩ የፍቅር ሰዎች መሆን አይችሉም። የፍቅር ሰው ለመሆን ብዙዎቻችን እንፈልጋለን። አንዱ መንገዱና ትልቁ መገለጫው ስለ ሌሎች መጸለይ ነው። ስለ ሌሎች ስንጸልይ እግዚአብሔር የውስጣችንን የፍቅር በረሃ በፍቅሩ ማርጠብ ይጀምራል። ስለዚህ ስለ ሌሎች መጸለይ ምን አገባኝ የሚለውን ራስ ወዳድነት የሚያሸንፍ ነው። ምን አገባኝ የሚለውን በእግዚአብሔር ፊት የማይወደደውን ድምፅ ድል የሚነሳ ነው። አንድ የሀገራችን ገጣሚ እንዲህ አለ ይባላል። እኔን ምን አገባኝ የምትለው ሐረግ እርሱ ነው ያረዳት አገሬን እንደ በግ የምትለዋን ግጥም ልጽፍ አሰብኩና ምን አገባኝ ብዬ ቁጭ አልኩ እንደገና ይላል። ምን አገባ የኛ፣ ምን አገባኝ የኛ አልፋ፣ ምን አገባኝ የኛ ኦሜጋ እየሆነ ነው። ምን አገባኝ በሚሉ ሰዎች እናዝናለን። ምን አገባኝ በሚሉ ሰዎች ተግሳጽ እናሰማለን። መልሰን ደግሞ ምን አገባኝ ብለን እንቀመጣለን። ምን አገባኝ መግቢያችን ነው። ምን አገባኝ ማጠቃለያችን ነው። ምን አገባኝ ከሚል ስሜት የምንወጣው አንዱ ስለ ሌሎች በመጸለይ ነው። የሌሎች ሸክም የኔ ሸክም ነው፣ የሌሎች ሕመም የኔ ሕመም ነው ስንል ስለ ሌሎች እንጸልያለን። ልብ አድርጉ። ዳር ሲነካ መሃል ዳር ይሆናል ይባላል። ዳር ሲነካ መሃል ዳር ይሆናል ይባላል። እዛ ጋ የምናየው መከራ እኛ ጋ እንዳይደርስ መጸለይ፣ እዛ ጋ ላሉት ሰዎች መቃተት ይገባናል። ልብ አድርጉ። ሁል ጊዜ ስለ ራስ ጉዳይ በእግዚአብሔር ፊት መገኘት ሞገስ አያሰጥም። ስለ ሌሎች መገኘት ግን በእግዚአብሔር ፊት ሞገስ ያሰጣል። መጽሐፉ ራሳችሁን ውደዱ አይለንም። ምክንያቱም ሰው ራሱን ለመውደድ ብዙ ጊዜ አይፈተንም። ሌሎችን ለመውደድ ግን ትዕዛዝ አስፈልጓል። ሌሎችን ለመውደድ ግን መርህ አስፈልጓል። ሌሎችን ከምንወድበት ነገር አንዱ መጸለይ ነው። ስለ ሌሎች በእግዚአብሔር ፊት መቃተት ነው። ሌሎች እኛ በማናውቀው ችግር ውስጥ እያለፉ ነው ያሉት። ምናልባትም ኃይለ ቃል ሲናገሩን፣ ምናልባትም ፊታቸው ደምኖ ስናየው፣ ምናልባትም እርምጃቸው መልካም መስሎ አልታይ ሲለን ጉዳዩ ከኛ ጋር ሳይሆን እኛ ከማናውቀው ጉዳይ ጋር እየተነጋገሩ ሊሆን ይችላል። ስለዚህ ስለ ሰዎች መጸለይ እኛ የማናውቀውን ጉዳያቸውን እግዚአብሔር አውቆ እንዲፈታላቸው መማለድ ነው። ስለ ሌሎች መጸለይ እኛ የማናውቀውን ችግራቸውን እግዚአብሔር በእውቀቱ እንዲፈታላቸው መማለድ ነው። አዎ ሰዎች ችግራቸውን ሳይነግሩን አይደለም፣ ነግረውን እንኳ ላንረዳ እንችላለን። ሰዎች የሚያልፉበትን የህይወት ውጣ ውረድ ተንትነውልን ብቻ ወይም ሳይተነትኑልን ላንረዳ እንችላለን። መጸለይ ግን አንተ በእውቀት እርዳቸው ማለት ነው። መጸለይ ግን አንተ በእውቀት አግዛቸው ማለት ነው። ልብ አድርጉ። ስለ ሌሎች በመጸለይ ውስጥ ራሳችንን እየረሳን ይመስለናል ብዙ ጊዜ። ነገር ግን ይበልጥ መታሰብ ነው። ምክንያቱም እግዚአብሔር ለሚማልዱ ሰዎች እጥፍ በረከትን ይሰጣል። አሁንም ሰዎች እኛ በማናውቀው ችግር ውስጥ ሊኖሩ ስለሚችሉ ስለ መንግስታት፣ ስለ ሀገራት፣ ስለ ህዝቦች፣ ስለ እስረኞች፣ ስለታመሙ፣ በዚህ ቀን ስለተወለዱ፣ በሞትም ስለሚጠሩ ሰዎች መጸለይ አለብን። ምክንያቱም ጸሎት ማለት እኛ የምንነካውን መንካት አይደለም። እኛ የማንነካውን ረጃጅም የእግዚአብሔር እጆች እንዲነኩ በምልጃ መቀስቀስም ነው። ጸሎት የእግዚአብሔርን እጅ ለረድኤት ማንቀሳቀስ ነው። እግዚአብሔር ይሰራል፣ እስክንጸልይ ግን ይጠብቃል። እግዚአብሔር ይሰራል፣ እስክንማልድ ግን ዝም ይላል። ወደኋላ በደንብ እናየዋለን። ሰዎች ግን እኛ በማናውቀው ችግር ውስጥ ሊያልፉ ስለሚችሉ ስለ ሰዎች መጸለይ፣ ስለ ጎረቤቶቻችን መጸለይ፣ ስለ ትዳር ጓደኞቻችን መጸለይ ይገባናል። የውጭ ሀገር ኑሮ ሁላችሁም እንደምታውቁት የቢል ኑሮ ነው። እያንዳንዱ ነገር ይመጣል። እያንዳንዱ ነገር በየቀኑ ይሄ አለብህ፣ ይሄ አለብህ፣ ይሄ አለብህ፣ ይሄ አለብህ የሚል ቢል ይመጣል። ታዲያ እናቷን ከዚህ ሀገር የወሰደች አንዲት ልጅ ገና ቤት ስትገባ ወረቀት ብድግ ታደርጋለች። Bill ይላል። ይሄ bill ምን ልሁን ትላለች። በማግስቱም እንደዚሁ bill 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 ምንድነው ምን ልሁን ትላለች። እናቲቱ እንዴት ያለ ጥሩ ሰው ቢሆን ነው በየቀኑ የሚጽፍላት ይላሉ። ልጄ ጥሩ ሰው ገጥሟታል፣ ከእናት ብትለይም እናት አላጣችም፣ በየቀኑ የሚያስታውሳት። አንድ ቀን በሯ ተንኳኳ። ለካ የሚያውቃት ፈረንጅ ነው፣ Mister Bill ይባላል። ማን ነው ስትል Mister Bill ነኝ አለ። እሳቸውም እልል አሉ፣ እንኳን መጣልሽ ይሄ ሁሉ ቀን ስትናፍቂው። አዎ ያደነቁትም ባለማወቅ ነው፣ ያመሰገኑትም ባለማወቅ ነው። አንዳንድ ጊዜ ሰዎችን እናያለን ባለባበሳቸው፣ አንዳንድ ጊዜ ሰዎችን እናያለን ባነጋገራቸው፣ አንዳንድ ጊዜ ሰዎችን እናያለን በቁመናቸው፣ ምንም የሌለባቸው ይመስለናል። ስለ እነሱ አንዳንድ ጊዜ ልናመሰግን እንችላለን። ነገር ግን እነሱ በታላላቅ ተራራ ውስጥ ያሉ ሊሆኑ ይችላሉ። በታላላቅ ሸለቆ ውስጥ ያሉ ሊሆኑ ይችላሉ። ብቻ ጸሎት የሰዎቹ ችግር ስለገባን ብቻ አይደለም፣ ባይገባንም ስለ ሰዎቹ መጸለይ ይገባል። እግዚአብሔር በጸሎት ውስጥ፣ እግዚአብሔር በምልጃ ውስጥ የሚሰራው ታላላቅ ስራ አለ። ይህንን በኦሪት ዘፍጥረት በምዕራፍ 20 ላይ ነው የምናየው። ኦሪት ዘፍጥረት ምዕራፍ 20 አብርሃም ወደ ጌራራ ንጉስ ወደ አቤሜሌክ አገር እንደሄደ የሚናገር ነው። በዛ ግን ሲሄድ አብርሃም እንደለመደው ሚስቱን ክዷታል። አብርሃም የሚመጣበትን እያሰበ የሚመጣባትን ነገር ረሳው። አንዳንድ ጊዜ የሚመጣብንን እናስብና የሚመጣባቸውን እንረሳለን። ስለዚህ ሚስቴ አይደለችም አለ። ልብ አድርጉ። ጥይት ሳይተኮስ፣ ሰይፍ ሳይመዘዝ፣ እሳት ሳይነድ፣ መቃብር ሳይቆፈር አብርሃም ሚስቱን ካዳት። ችግር ሳይመጣ የሚክዱ፣ ፈተና ሳይመጣ የሚክዱ ብዙዎች ናቸው። ልብ አድርጉ። ይህ ዓለም እንደሆነ የሚያልፈው የጸናው ነው። ሰለስቱ ደቂቅ ሶስቱ ወጣቶች ወደ እሳት በተጣሉ ጊዜ እነርሱ በእሳቱ ውስጥ ዝማሬ ጀመሩ። እግዚአብሔር እሳቱን አቀዝቅዞ ወይም እሳቱ እያለ እንዳይነካቸው አድርጎ እሳቱን ቀይ መናፈሻ አደረገላቸው። እነሱን የጣሏቸው ሰዎች ደግሞ ወላፈኑ ገደላቸው። አንዳንድ ጊዜ እቶኑ እኛ ላይ ይነዳል፣ እኛ እያመሰገንን ነው። ወላፈኑ ወሬው ግን ብዙዎችን ይገላል። እኛ እቶኑ ሳይገለን ወላፈኑ የሚገላቸው ብዙዎች አሉ።
የኛ የልብሳችን ጨርቅ ሳይጠቁር ፊታቸው የሚጠቁር ብዙ ሰዎች አሉ። እኛ በሕይወት እያለን በእኛ ጉዳይ በነፍስ የሚሞቱ ብዙ ሰዎች አሉ። አብርሃም ችግሩ ሳይመጣ በስጋት ካደ። የብዙዎቻችሁ ጥያቄ ራበኝ አይደለም ሊርበኝ ነው ነው። እግዚአብሔር ራበኝን ሕጋዊ ጥያቄ አድርጎ ይቀበለዋል፣ ሊርበኝን ግን አይቀበለውም። ለዚህ ነው ሊርበኝ ነው ብለን ስንጨነቅ የምንብረከረከው እግዚአብሔር ስለማይረዳን ነው። እግዚአብሔር ለእምነታችን እንጂ እግዚአብሔር ለፍርሃታችን መልስ የለውም። በዚህ ክፍል ላይ አብርሃም ሚስቱን ሳራን ካደ። እግዚአብሔርም ያንን ትዳር ለመታደግ ጣልቃ ገባ። ምክንያቱም ያ ትዳር የአብርሃምና የሳራ ብቻ አይደለም። ያ ትዳር የተስፋው ዘር የሚወጣበት ትዳር ነው። ያ ትዳር ዓለምን የሚያድነው ዘር የሚወጣበት ትዳር ነው። ስለዚህ እግዚአብሔር የመዳንን መንገድ ሊያደናቅፍ የወጣውን ጠላት ሊገስጽ ወጣ። እግዚአብሔር ምንጊዜም ከንብረታችን ይልቅ መዳናችንን ይጠብቃል። የኛ አይኖችና ጆሮዎች ያሉት ንብረቶቻችን ላይ ነው። የእግዚአብሔር አይኖችና የእግዚአብሔር ኃይል ግን ያለው መዳናችን ላይ ነው። ለዚህ ነው ዓለም ሁሉ ያንተ ቢሆን፣ ሰው ዓለሙን ሁሉ ቢገዛ ቢነዳ፣ ነፍሱን ግን ቢጎዳ ምን ይጠቅመዋል? ምን ማለት ነው? የዓለሙ ሀብት ንብረት ሁሉ የእርሱ ሆኖ እርሱ ግን በነፍሱ የሞተ ከሆነ ምን ይጠቅመዋል? ሬሳ አጠገብ ላይ ቼክ ብታስቀምጡ ይነቃል። ሬሳ አጠገብ ላይ ጥሩ ምግብ ብታስቀምጡ ይነቃል። ዓለም ሁሉ የኛ ሆኖ በነፍሳችን መግቢያ ከሌለን ምንም ጥቅም የለውም። ምንም ጥቅም የለውም። ምክንያቱም የዚህን ዓለም ጉዞ ስንጀምር የመጀመሪያው ዘመዳችን ዛሬ የምንፈራው ድህነት ነው። ካማረው ልብሳችን ካማረው ጥበባችን አንዱንም ይዘን አንሄድም። በአዲስ አቡጀዲ ተጠቅልለን ነው የምንሄደው። ለዚህ ነው ከፈን ኪስ የለውም የተባለው። የሬሳ መገነዣው ጨርቁ ምን የለውም? ኪስ የለውም፣ ገንዘብ የለም፣ ወርቅ አይጨመርም። ባዶ እጃችንን ነው የምንሄደው። የምንጋደለው የምንጨነቀው ግን ይዘን ለምንሄድ ነው የሚመስለው። የኛ ጭንቀት ከፈን ኪስ ያለው ያስመስላል። ነገር ግን ወደድንም ጠላልንም ከፈን ምን የለውም? ኪስ የለውም። ራቁታችንን እንደመጣን ራቁታችንን እንሄዳለን። ሰውን የሚከተለው ሀብቱ በእግዚአብሔር ማመን ብቻ ነው። በስላሴ ማመን ብቻ ነው። አዎ እግዚአብሔር ጣልቃ ገባ። እኛ የጣልነውን እግዚአብሔር ባያነሳ ኖሮ ፍጹም ድሃ ሆነን እንቀር ነበረ። እኛ የጣልነውን ወዳጅነት፣ እኛ የጣልነውን ትዳር፣ እኛ የጣልነውን ሃይማኖት፣ እኛ የጣልነውን ምግባር እግዚአብሔር ብዙ ዘመን እያነሳ፣ እኛ የጣልነውን አገልግሎት እግዚአብሔር ብዙ ዘመን እያነሳ የዛሬ ሰው ብሎናል። እግዚአብሔር ማለት ምን ማለት ነው? ያንተን የቤት ስራ የሰራልህ እግዚአብሔር ማለት ነው። እግዚአብሔር ማለት ምን ማለት ነው? አንተን ላንተ ያልተወህ እግዚአብሔር ነው። እግዚአብሔር ማለት ምን ማለት ነው? ጓዳህ ውስጥ የሚያንጎዳጉድ የክብር አምላክ ነው። የተከበሩ ሰዎች ሶፋችሁ ላይ እንጂ ጓዳችሁ አይገቡ። የክብራቸው መለኪያም ጓዳ ለመግባታቸው ነው። እግዚአብሔር ከነ ክብሩ ጓዳ ይገባል። እግዚአብሔር ይመስገን። እግዚአብሔር ከነ ክብር ቀሚሱ ኩሽና ይገባል። የሚደንቅ ነው። ምኒልክ ሲያልፉ ይበሉባታል፣ ሲመለሱ ይጠጡባታል። እንደው ምን ልበልሽ አሉና ማጀቴ አሏት። ማጀቴ የምትባል ነገር ታውቃላችሁ? ኩሽናዬ ማለት ነው። ማጀቴ አሏት። እምጠግብብሽ እምረካብሽ ማጀቴ ብለው ሰየሟት። እግዚአብሔር ማጀታችን ነው። እግዚአብሔር የክብር አምላክ ነው። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ግን ጓዳችን ይገባል። እግዚአብሔር ኩሽናችን ይገባል። እግዚአብሔር ቦሃቃችን ይገባል። ልብ አድርጎ ወገኖቼ፣ ከእናቶቻችን ይልቅ የእኛ ገቢ ይበልጣል። እኛ ብዛት አለን፣ እናቶቻችን በረከት አላቸው። እናቶቻችን በበረከት ብዙዎችን ጠልለው ኖሩ።
የዘመድ ልጅ አሳደጉ፣ ጎረቤቱን አበሉ አጠጡ፣ ዝክራቸውን ዘከሩ፣ አልጎደለባቸውም። እኛ በብዛት ግን በጉድለት እንሰቃያለን። የሚኖረው በብዛት አይደለም በበረከት ነው። ልድገምላችሁ አሁንም፣ የሚኖረው በብዛት አይደለም በበረከት ነው። ለዚህ ነው እናቶቻችን ቡሃቃውን በስመ አብ የሚሉት። ለዚህ ነው መሶባቸውን በእግዚአብሔር ስም የሚከፍቱት። እምኖረው በአቅሜ አይደለም በበረከትህ ነው ማለታቸው ነው። እግዚአብሔር ይመስገን። የሚኖረውማ በበረከት ነው ወገኖቼ። ጤፍ 150 ብር የገባ ጊዜ አስታውሳለሁ። ምን አይነት ዘመን መጣብን! እንዴት ሊኖር ነው? ወይ ጉድ! 4000ን ያላየ ያን ጊዜም ህይወት ነበር፣ ዛሬም ህይወት አለ። ለ150ውም እኛ አንችልም፣ ለ4000ም አንችልም። ሁሉንም የሚችል እግዚአብሔር ነው። እግዚአብሔር ይመስገን። ዛሬም ሰርግ አለ። ዛሬም ሰርግ ጠርቼው አልበላም ተብሎ ኩርፌ አለ። የሚገርም እኮ ነው። ሀገራችን ሰው የሚደንቅ እኮ ነው። አልበላህም ብሎ የሚያኮርፍ እኮ ሀገር ነው ወገኖቼ። አልጠጣህም ብሎ የሚያኮርፍ ሀገር ነው። የሚኖረው በበረከት ነው። ትላንት በአቅማችን አልኖርንም፣ ነገም በአቅማችን እንኖራለን ብለን አንሰጋም። ከፈለጉ 10 ያስገቡት፣ የሚያኖረን እግዚአብሔር ነው። እግዚአብሔር ይመስገን። ነጋዴው፣ ደላላው፣ ገበሬው ሁሉን ያደመው ከራሱ እንደተቀበለ ራሱ ሸምጥጦ እንዳመጣው በራሱ ዝናብ እንዳበቀለው ነው የኮራው። እግዚአብሔር እነሱን ያሳፍራል። እግዚአብሔር ግን ድሆችን ይመግባል። ትልቅ አምላክ ነው እግዚአብሔር፣ ትልቅ አምላክ ነው። እግዚአብሔር ለአብርሃም ተከራከረለት፣ የትዳሩ ማገር አጥር ሆነ። ወገኖቼ በዚህ ዓለም ላይ አደጋ ላይ ከምንጥላቸው ነገሮች አንዱ ትዳራችን ነው። እንደሚባለው ነው። ትዳር ያልገቡ ልግባ ልግባ የሚሉበት፣ የገቡ ልውጣ ልውጣ የሚሉበት ነው ይባላል። ሳንገባ ወገኖቼ 6 ወር ትምህርት አለ ሲባል አዞረን። ከገባን በኋላ 6 ወር ደግሞ መቆየት አቃተን። እግዚአብሔር ግን የትዳር ከለላ ነው። ያጣጣልነውን ለማወቅ አልፈልግም ብለን የገባንበትን እንደገና ቁጭ አድርገን ለመውጣት የጨከንበትን ትዳር እግዚአብሔር ዋስትና ሆኖታል። ዛሬ ያለ ግልግል የሚያድር ትዳር የለም። እግዚአብሔር ግን ስላልጣለ ይኸው አለ። እግዚአብሔር ለአብርሃም ትዳር ተከራከረ። እግዚአብሔር ለአብርሃም ትዳር ተሟገተለት። ወደ ኋላ በደንብ እንመጣለን። እርሱ ነብይ ነው ስላንተ ይጸልያል አለ እግዚአብሔር። የሚገርም ነው። እስቲ አንዳንድ ነጥቦችን እንይ። በዚህ ክፍል ላይ አቤሜሌክ የተባለው ንጉስ በጣም ቅንነት ሲያደርግ ነው የምናየው። በጣም መልካም ሲያደርግ ነው የምናየው። ምን ነው በደልከኝ ነው ያለው። ይህንን ስህተት እንድሰራ ለምን ዋሸኸኝ ነው ያለው። ሚስትህስ ለምን ዋሸችኝ ነው ያለው። በዚህ ክፍል ላይ ከአብርሃም የሚጠበቀው ታማኝነት አልተገኘም። ከአቤሜሌክ የማይጠበቀው መልካምነት ደግሞ ተገኘ። አንዳንድ ጊዜ ሚዛን ይዋልላል። ከምንጠብቀው አናገኝም፣ ከማንጠብቀው እናገኛለን። ከምንጠብቀው ቀርቶ ከማንጠብቀው ሲሆን ምስጢሩ እግዚአብሔር ነው። በዚህ ክፍል ላይ የአብርሃምን መራቆት ነው የምናየው። ወደ ኋላ እንመጣለን። መራቆት አንድ፣ መራቆት ሁለት፣ መራቆት ሶስት እያላችሁ እናንተ ሙሉት። የመጀመሪያው መራቆት ሚስቴ አይደለችም አለ። ገና ችግር ሳይመጣ ተካካዱ። እሷንም እንዳትይ አላት። ሁለተኛ መራቆት ደግሞ ይመጣል እንደዚሁ እያለ፣ በሶስተኛ ደረጃም ይመጣል እንደዚሁ እያለ፣ ደግሞ እውነት እኮ ነው በእናቴ አይሁን እንጂ በአባቴ እኮ ዘመዴ ነች እህቴ ማለት ልክ ነው አለ። በዚህ ዓለም ላይ ውሸት ከመሆን የማያመልጡ ሁለት ነገሮች አሉ ይባላል። አንደኛ ምክንያተኝነት፣ ሁለተኛ አደርጋለሁ ያሉትን ተስፋ ለማድረግ። ለብዙ ሰው ውሸት አይመስለውም። ምክንያት ውሸት ነው። ለብዙ ሰው አዎ ተስፋ ሰጥቼው ነበር፣ በቃ አልሆነም። ምክንያቱም ተስፋ ለኛ ቢሆንም ባይሆንም ነው። ተስፋ ግን ለእግዚአብሔር እርግጥ ነው።
ተስፋ የሰጣችሁትን ነገር ማድረግ እየቻላችሁ ካላደረጋችሁ የሚጠብቃችሁ ሰውየው ሳይሆን እግዚአብሔር ነው። መጀመሪያ ከአፍ ቆንጠጥ ነው። የማታ አፍ ከጋን ይሰፋል ይባላል። ሰዎች ሞቅ ሲላቸው አቤት የሚሰጡት ተስፋው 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 ይወርዳል። ሲነጋ ምን አቅብጦኝ ነው። ቤተ ክርስቲያን ማሰሪያ ብዙዎች ሲጠየቁ 100,000 ብያለሁ ይላሉ። አንዱ 200,000፣ አንዱ 500,000 ሰጥቻለሁ ይላል። ስልኩን ይተዋል። በማግስቱ ሲደወል እኔ መሐመድ በስመ አብ ወወልድ ወመንፈስ ተሳስተን የደወል ነው ይላሉ። አዎ በስሜት ሞቅ ስንል የምንሰጠው ተስፋ አለ። ከዛ መልሶ ይቆጨናል። ውሸት ከመሆን የማያመልጡ ሁለት ነገሮች አሉ። አንደኛ ምክንያተኝነት አለ ፈላስፋን የተናገረውን አይደለሁም። ሁለተኛ አደርጋለሁ ያሉትን ተስፋ አለመፈጸም። አብርሃም ምክንያቱን አቀረበ ነው። ለነገሩ እኮ እህቴ ነች አለ። አብርሃም አሁንም ደግሞ እየዋሸ ነው ያለው። ልብ አድርጉ። ይህንን ግን የሚያደርገው እግዚአብሔርን አያውቁም በሚባሉ ህዝቦች ፊት ነው። በዚህ ክፍል ላይ አብርሃም ተራቆተ። በዓለም ፊት የምንራቆተው መቼ ይመስላችኋል? በእምነት ቀርቶ በስልት ስንኖር ነው። በእምነት ቀርቶ በስልት መኖር ስንጀምር በዓለም ፊት ራቁታችንን እንወጣለን። እግዚአብሔር እውነተኛ አምላክ፣ እግዚአብሔር ሐቀኛ አምላክ መሆኑን የምታየው ይሄንን ታሪክ የጻፉት የአብርሃም ልጆች ናቸው። የአብርሃም ልጅ ሙሴ ነው የጻፈው። የአብርሃምን መራቆት ግን አልሸሸገም። ለምንድን ነው የተጻፈው? አብርሃምን ለማሳጣት አይደለም። የተጻፈልን ነገር ለእኛ ተግሳጽ እንዲሆን ነው። ልብ አድርጉ። እምነት አተን የስጋ መንገድ ስንጀምር፣ እምነት አተን የስልት መንገድ ስንጀምር እምናንሰው ከሚያምኑት አይደለም፣ ከዓለማውያንም በታች ነው። እምናንሰው ከዓለማውያን በታች ነው። በዚህ ክፍል ላይ ከአቤሜሌክ በታች ነው እምነት የወረደው። ከአቤሜሌክ በታች ነው ሞራሉ የወረደው። አዎ የእምነት ሰራዊት እየረታ እየጣሰ የሚወጣው በእምነት ብቻ ነው። ለዚህ ነው በመንፈስ ጀምሮ በስጋ መጨረስ። ኃይሌ እግዚአብሔር ነው የሚል ዝማሬ ታውቃላችሁ? ኃይሌ እግዚአብሔር ነው የሚል ዝማሬ የቆየ ዝማሬ ነው። ማዳኔ እግዚአብሔር ግሩም ዝማሬ ነው። ይሄ ዝማሬ በወትሮ አይዘመርም። የሚዘመረው የረብሻ ቀን ነው። ኃይሌ እግዚአብሔር ነው ቅልጥ ብሎ ከተዘመረ ቀጥሎ ድንጋይ ይወረወራል። ኃይሌ እግዚአብሔር አልቀረ፣ ድንጋዩ አልቀረ፣ አንዱን መምረጥ ያስፈልጋል። ልብ አድርጉ። ሰይፍ የሚያነሱ በሰይፍ ይወድቃሉ ነው። የሚበልጥ ሰይፍ ያለው ያሸንፋል። በሰይፍ ከመጣችሁ የሰይፍ ጉዳይ መመጣጠን ነው። የእምነት ጉዳይ ግን ሳይመጣጠን ድል ነው። ሳይመጣጠን ድል ከፈለጋችሁ በእምነት ነው። በመመጣጠን በሰይፍ ከሆነ ግን የበለጠ ሰይፍ ያለው ያሸንፋል፣ ያሸንፋል። አብርሃም በዚህ ክፍል ላይ ሲራቆት ነው የምናየው። አብርሃም ከንጉሱ እያነሰ ነው የምናየው በዚህ ክፍል ላይ። እግዚአብሔር ግን አልተወውም። ልብ አድርጉ። በአብርሃም ቤት አማራጭ በጣም የተለመደ ነገር ነው። ሳራ አማራጭ በማቅረብ በጣም የመጀመሪያም ሁለተኛም ዲግሪ ያላት ነው የምትመስለው። አማራጭ በማቅረብ በቃ ልጅ አይደለም የሚፈለገው፣ ሚስቴን፣ ገረዴን፣ ሰራተኛዬን ሚስት አድርጌ ሰጠሁ አለችው። ለመጀመሪያ ጊዜ ሳራ ባሏን ዳረች። ፊታውራሪ ሀብተ ጊዮርጊስ ሚስታቸው ከሌላ ጋራ እንደተጠረጠረች ይነግሯቸዋል። አላምንም ይላሉ። መጨረሻ ላይ ወስደው እንደዚሁ አሳዩአቸው። ድግስ ደገሱ። ከፍ ያለ ድግስ። ሚስቴን ልድር ነው ደግሞ ፊታውራሪ መቀለድ እንደው አይታክታቸውም እንዴ ምን ማለት ነው እያለ መኳንንት ሁሉ መጣ። ሚስታቸውን ላሽከራቸው ዳሩ። ርስት ሰጡ። ከኔ ከጌታ እሱን ከመረጠች ሰው መኖር ያለበት ከሚወደው ጋር ነው ብሎ ሸኟት። ሳራ ያለ ድግስ ባሏን ሸኘችው፣ ባሏን ዳረችው። አማራጭ በአብርሃም ቤት አለ። ሁላችንም አማራጭ አንድ፣ አማራጭ ሁለት፣ አማራጭ ሶስት ይዘን ነው የምንጓዘው።
የሚያሳዝነው ጸሎታችን የማይሰራው ከአማራጭ 3 እና 4 አምስተኛው ስለሆነ ነው። ጸልያለሁ እንግዲህ ምን አደርጋለሁ አይደለም የምንለው? ከጸሎት በላይ ምን ይደረጋል ወገኖቼ? ያለኝ አቅም እንግዲህ መጸለይ ነው። እንዴ ጸሎት እኮ ነገስታትን መልሷል። ጸሎት ጣሊያንን መልሷል። በሰይፍ ያሸነፍን ይመስላችኋል እንዴ? የሰለጠነው ሰራዊት ካልሰለጠነ ገበሬ ጋር የተዋጋው እኮ በጸሎት ነው። ጸሎት ድል አድራጊ ነው። ጸሎት የማይታይ ሰይፍ ነው፣ የሚታይ ጠላትን ይጥላል። ጸሎት የማይታይ ሰይፍ ነው፣ የሚታየውንም የማይታየውንም ጠላት ይጥላል። በአብርሃም ቤት ብዙ አማራጭ አለ። አብርሃም ወደ ግብፅ በተሰደደ ጊዜ እህቴ ነች አለ። አማራጭ አለው ራሱን የሚያድንበት። ራስን ማዳን ክፉ ባይሆንም ሌላውን አደጋ ላይ ጥሎ ራስን ማዳን ግን በእግዚአብሔር ፊት የተወደደ አይደለም፣ አይደለም። አሁንም ወደ ጌራራ ንጉሥ ወደ አቤሜሌክ በሄደ ጊዜ አብርሃም አማራጭ ይዞ ነው የሄደው። ንጉሱ ጠበቅ አድርጎ ሲጠይቀው እንዴት ይሄንን ትሰራብኛለህ ሲለው አይ እህቴ ነች እኮ ማለቴ ዘመድ ነን ደግሞ እኮ አለ። አሁንም አብርሃም የውሸት አማራጭ ይዟል። እግዚአብሔር ግን አላለው። አማራጭ በአብርሃም ቤት ብዙ ነው፣ ብዙ ነው። ለዚህ ነው የዛሬ ወጣቶች ይቅርታ አድርጉልኝ ከተሳሳትኩ ታርሙኛላችሁ፣ አንድ እጮኛ የሚይዙ ጥቂት ናቸው ብለውኛል ብዙ ሰዎች። ምክንያቱም አንዱ ቢሄድ አንዱ ይተካል፣ ሲሄድ አትተኪው። አዎ ብዙ ነው፣ ብዙ ነው፣ አማራጭ ብዙ ነው ያለው። አማራጮች ግን አብርሃምን አልረዱትም። ያመንነው ቀርቶ ያላመንነው እግዚአብሔር ነው ብዙ ዘመን ይረዳል። ወገኖቼ ያመንነው ሳይሆን ያላመንነው፣ ያመንነው አላስጥል ሲለን ያላመንነው እግዚአብሔር አስጥሎናል። ይሄ ብቻ አይደለም። አብርሃም በዚህ ክፍል ላይ ተራቁቷል። ያውም በዓለም ፊት፣ በነገስታት ፊት፣ በሰራዊት ፊት ነው የተጋለጠው። ግን የእግዚአብሔር ሰው እኮ ነው። እግዚአብሔር ግን ጉድለቱን አላየም፣ አሟልቶ አነበበው። እግዚአብሔር ጉድለታችንን ሳይሆን እግዚአብሔር ያቀደልንን ፍጽምና እሱን ያነበዋል። የጻፍነውን ስህተት ሳይሆን እግዚአብሔር የጻፈልንን መልካምነት ያነበዋል። በዚህ ክፍል ላይ ይህንን ነው የምናየው። ይህ ብቻ አይደለም። እግዚአብሔር ልጆቹን ለጠላት፣ እግዚአብሔር ልጆቹን ለሰይጣን አሳልፎ አይሰጥም። እግዚአብሔር ይሟገታል። በለዓም ጉቦ ተቀብሎ እስራኤልን ለመርገም ሲወጣ እግዚአብሔር በአፉ ላይ የበረከት ቃል ያቀብለው ነበረ። ሊረግም ወጥቶ ባርኮ ተመለሰ። ኢያሱ ካህን በዘካርያስ 3 ላይ እንደምናነበው ካህኑ ኢያሱ አዳፋ ጥምጥም አድርጎ ቆሞ ነበረ። ሰይጣንም ከሰሰው። እግዚአብሔርም ሰይጣንም ምን አለው? እግዚአብሔር ይገስጽህ አለው። ይሄ ዛሬ የምታየው ኢያሱ እንደ እሳት ትንታግ ነው። ከነደ እሳት ውስጥ ቡልቅ ብሎ የሚወረወር እሳት አለ። ጭድ ካገኘ እዛ ይቀጣጠላል። እዚህ ጋር ሲደክም ያየው ኢያሱ እዛ ጋር የሚያቀጣጥል ነው። ደካማ ነው። የሁሉም ነገር ደካማ አይደለም። ደካማ ነው። የሁሉ ቀን ደካማ አይደለም። ዛሬ ድካም ቀኑ ነገ የብርታት ቀኑ ነው አለ እግዚአብሔር። ለኢያሱ ተከራከረና እንደገና አዘዘ አገልጋዮቹን፣ እድፋሙን ልብስ አውልቁለት። እግዚአብሔር በአደባባይ እየተከራከረልን በጓዳ ይሰራናል። እግዚአብሔር ይመስገን። የኔ ልጅ አያደርግም ይላሉ ወላጆች። አያደርግም፣ በፍጹም የኔ ልጅ አያደርግም። እቤት ሲገቡ ምን ነው ታሰድበኛለህ? እግዚአብሔር ሸፍኖ ጋርዶ የሚሰራ አምላክ ነው። እግዚአብሔር የሕይወት መሐንዲስ ነው። ሸፍኖ ጋርዶ የሚሰራ አምላክ ነው። ወደ ክፍሉ እንግባ። አብርሃም ከዚያ ተነስቶ ወደ አዜብ ምድር ሄደ። በቃዴስና በሱር መካከልም ተቀመጠ። በጌራራም በእንግድነት ተቀመጠ። ጌራራ የፍልስጤም ምድር ነው። አብርሃም የተጓዘው ወደ ፍልስጤማውያን ምድር ነው። አብርሃም ቋሚ አድራሻ አልነበረውም። አብርሃም ተከራይም አይደለም።
የሚደንቃችሁ ነው። ተከራይ ነኝ ብላችሁ የምታዝኑ ካላችሁ ቢያንስ ከአብርሃም ትበልጣላችሁ። አብርሃም ተከራይም አይደለም። አብርሃም ድንኳኑን በተለያየ ቦታ እየተከለ የሚኖር ተዘዋዋሪ ሰው ነው። የአብርሃም መሠዊያ ተዘዋዋሪ ነው። የአብርሃም ማዕድ ተዘዋዋሪ ነው። የአብርሃም የጸሎት ቤት ተዘዋዋሪ ነው። አብርሃም ብዙ ያለው ይችን ዓለም ግን እንደ እንግድነት ቤቱ የኖረ ሰው ነው። እንደሚኖር ስንኖርና እንደሚሞት ስንኖር ልዩነት አለው። ልዩነት አለው ወገኖቼ። ቋሚ ስራ ነው ያለኝ ኮንትራት ነው ስንል ልዩነት አለው። ቋሚ መድኃኔዓለም ብቻ ነው። ዘመኑ ያስተማረን ነገር ቋሚ አንድ አምላክ ብቻ መሆኑን ነው። እንኳን ስራችሁ እናንተም ቋሚ አይደላችሁ። አንድ ሊቀ ጳጳስ ጋር ከአገር ውጭ ተገናኘን። አብረን እያወራን ቆንጆ መስቀል እንደሚያብረቀርቅ ነው፣ ዋጋው በጣም ውድ ነው። አባታችን ልግዛው ወይ? ግዛው ከወደድከው አሉ። ይለቃሉ ያልኳቸው እንኳን እሱ እኛም እንለቃለን ካማረ ግዛው። አዎ ስለሚለቁ ነገሮች እንጨነቃለን፣ ስለሚሰበሩ ነገሮች እንጨነቃለን። እኛ እንሰበራለን፣ እኛ እንለቃለን። ዛሬን በምስጋና መኖር እግዚአብሔር ይመስገን። እናንተ የምትሳሱለትን ገንዘብ የማትወዱት ነው ስትሞቱ የሚበላው። ተስካራችሁን የሚበላ ሰው ብታዩት አቤት ስንቱን ታባረሩት ይሆን? አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። ልብ አድርጉ። በዓለም ላይ ሁለት አይነት ሰዎች አሉ። የመጀመሪያው ችግር መጥቶባቸው የሚቸገሩ ናቸው። ሁለተኛ ወደ ችግር ሄደው የሚቸገሩ ናቸው። አብርሃም ችግር እየጠራ ነው ያለው። እግዚአብሔር ያሸከመን ሸክም ረድኤት አለው። እግዚአብሔር ያላሸከመን ሸክም ረድኤት የለውም። እኛ የጠራነው መከራ ረድኤት የለውም። ቅድም እንደገለጽኩላችሁ ኃይሌ እግዚአብሔር ነው አሉና የድንጋይ ናዳ አወረዱ። ብዙ ሰው ሞተ። ሊቀ ጳጳሱ ለማረጋጋት ተላኩ። ምን አደረጋችሁ እስቲ አሉ ስብሰባ ላይ። አይ እንዲዘመርንና ከዛ በኋላ ደግሞ ድንጋዩን አወረድን። አይ አህያ ተማላ ጅብ አወረደች አሉ። አንዳንድ ምህላችን ጅብ ማውረጃ ነው። ኃይሌ እግዚአብሔር ነው ብለን ኃይሌ እኔ ነው ስንል ጅብ ማውረጃ ነው። አብርሃም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክ ላከና ወሰዳት። ልብ አድርጎ ወገኖቼ፣ ልጆቻችን የእኛን ትዳር ነው የሚኖሩት። በጣም በሚደንቃችሁ ሁኔታ ትዳራችን ልጆቻችን ላይ ይደገማል። ለዚህ ነው ለትዳር የሚያስፈልገው የባንክ ሂሳብ ሳይሆን መለወጥ ነው። ለትዳር የሚያስፈልገው ትምህርት ነው። ዛሬ ገቢ ስንት ነው? ገቢ ስንት ነው? ብሩና ብሪቱ ይጋባሉ፣ ሰላም የለም። አልተጋቡም ሰዎቹ ወገኖቼ፣ አልተጋቡም። ስንጋባ እኮ ነው ሰላም የሚኖረው። አንድ ስንሆን እኮ ነው አንድ የምንሆነው። የተጋባው ሂሳባችን ነው፣ የተጋባው ደሞዛችን ነው። ስለዚህ ይስሐቅ አንድ ቀን ሚስቱን ርብቃን እህቴ ናት አለ። የአባቱን ወረሰ። ወንድ ልጅ አባቱ በእናቱ ላይ ያደረገውን በሚስቱ ላይ ይደግማል። ሴት ልጅ እናቷ በአባቷ ላይ ያደረገችው ወንድማ እንደዚሁ አይያዝም፣ በጥንቆላ በመተት ነው ከተባለ እሷም ጠንቋይ ቤት ትሄዳለች። ትዳር በልጆች ይደገማል። ትዳር እንደ እድል ሆኖ ወደ ልጆች ይሄዳል። እግዚአብሔር ያስበን። ሐረጉን እንዲህ አይነት ሐረግ በቤተሰብ ያለባችሁ ብዙዎቻችሁ ትጨነቃላችሁ አይደለ? ሐረጋችሁ ከስጋ ተቆርጦ አዲሱ ግንድ የወይን ግንድ ክርስቶስ ላይ እንዲተከል ማመን ነው የሚያስፈልገው። በዘሬ እርግማን አለ የምንለው ተቆርጧል እኮ አሁን አዲሱ ላይ ነው ያለነው። እዛ ሐረግ ላይ አይደለም ያለን፣ የበረከት ግንድ ላይ ነው። እግዚአብሔር ይመስገን። እግዚአብሔርም ሌሊት በህልም ወደ አቤሜሌክ መጣ። እግዚአብሔር በራእይም እግዚአብሔር በህልምም ይመጣል፣ በህልምም ይመጣል። እንዲህም አለው፣ እነሆ አንተ ስለወሰድካት ሴት ምውት ነህ፣ እርሷ ባለ ባል ናትና። በእርግጥ በእውነት ምውት እኮ እና አብርሃም ነበሩ አይደለ? እግዚአብሔር ግን ልጆቹን አሳልፎ አይሰጥም። አብርሃም በምግባር ነው የደከመው። የዚህ ሰው ምውትነት ግን የሃይማኖት ነው። ጣዖት አምላኪ ነው። ከአንዱ አምላክ ርቆ የሚኖር ሰው ነው። ምውት ነህ። የተስፋው ዘር የሚወጣባትን እናት ሳራን ነው አሳልፎ የሰጠው። ስለዚህ የተስፋው ዘር አዳኙ ዘር የሚወጣባትን እናት ሳራን እግዚአብሔር አስጣላት። እግዚአብሔር ጣልቃ ገባላት። ብዙ የመብት ተከራካሪዎች ጥለሽው ለምን አትወጭም ነው የሚሉት። ብዙ የሕግ ሰዎች አስቡበት ይሉና ተፋቱ ነው የሚሉት። ምክንያቱም በሰላም መለያየትም እያሸለመ ነው ዛሬ። ከፎቅ እየወረወሩ አካል እያጎደሉ በሰላም መለያየትን ፈንድ የሚያደርጉ ሀገሮች አሉ። ተቸግረው ማለት ነው። በሰላም መኖር አይደለም በሰላም መሞት እያቃተን ነው ወገኖቼ። እግዚአብሔር ግን በትዳር ውስጥ ጣልቃ ይገባል። የትዳር የበላይ ጠባቂው እግዚአብሔር ነው፣ ፍርድ ቤት አይደለም። ምክንያቱም ትዳርን የሰጠ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ትዳራችሁ ጥሩ ላይሆን ይችላል። ነገር ግን ከእግዚአብሔር የምንቀበለው መጥፎ ነገር የለም። አንዳንድ ጊዜ እግዚአብሔር የሚሰራን በማንውጠው በማንተፋው ነገር ነው። ግን ልብ አድርጎ አብርሃምና ሳራ የጠባይ መኮስኮስ ገጥሟቸው አይደለም። አንዳንድ ጊዜ መከራ የለሽ መሆን መከራ ይጠራል። መከራ የለሽ ስንሆን መከራ እንጎትታለን። ስለዚህ አብርሃምና ሳራ ምቾታቸው የጎተተው መከራ ነው። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ ይላል መዝሙር 18 ቅድም ሲነበብ ነበረ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። የቀባትን ሳራ እግዚአብሔር ዛሬ አዳናት። የቀባውን አብርሃምን እግዚአብሔር ዛሬ አዳነው። ከምንድን ነው ያዳናቸው? ከገዛ ስህተታቸው። እግዚአብሔር መጀመሪያ የሚያድንህ ከራስህ ነው። ከምኞትህ ነው የሚያድንህ። ከምኞትሽ ነው የሚያድንሽ። እየፈጠርን ከምንጨነቅበት ነገር፣ እየፈጠርን ከምንቀናበት ነገር፣ እየፈጠርን በነቢያቴ ክፉ አታድርጉ የቀባኋቸውንም አትዳሱ ብሏል እግዚአብሔር። እንኳን መንካት መገፍተር አይደለም መዳሰስ። እግዚአብሔር ለቅብአቱ ክብር ይሰጣል። የእግዚአብሔር ቅብአት ዘብ አለው። አቤሜሌክ ግን አልቀረባትም ነበረ። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? አልቀረባትም ነበረ። ለምን ይመስላችኋል ወገኖቼ? በሚያምኑ ሰዎች ዙሪያ የእሳት አጥር ነው ያለው፣ የእሳት ቅጥር ነው ያለው። ስለዚህ ዓለም ይመኛቸዋል፣ ግን አያገኛቸውም። መጽሐፈ መሳፍንት ምዕራፍ 8 ስታነቡ እስራኤልም ደክመው ያሳድዱ ነበር ይላል። ደክሞ ማሳደድ። አንድ ዛፍ ወድቆ አየሁ፣ ሙሉ ለሙሉ ወድቋል። ነገር ግን ስሩ አልተነቀለም ነበርና እያፈራ ነው። ደክሞ ማሳደድ፣ ወድቆ ማፍራት ማለት ይሄ ነው። ብቻ ስራችን አይነቀል፣ ስራችን አይነቀል። በስላሴ ማመናችንን አንተው። ስራችን አይነቀል። እግዚአብሔር የለም አንበል። አትዳሱ፣ የቀባኋቸውን አትዳሱ። አቤሜሌክ ግን አልቀረባትም ነበረ። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እውነት ነው። እህቴ ናት ያለኝ እርሷ አይደለምን? እውነት ነው ሐሰት ነው? እውነት ነው። እርሷ ደግሞ ራሷ ወንድሜ ነው አለች። የሚደንቅ ነው። ተመካክሮ ነው የጠፉት። አንዳንድ ሰው ተመካክሮ ነው የሚጠፋው። አንዳንድ ሰው ተመካክሮ ነው ትዳሩን የሚያፈርሰው። ተመካክረው በስተርጅና ዲቁና ይባላል ወገኖቼ። በስተርጅና ሌጣነት ውስጥ የምንገባው ተመካክረን ነው። በልቤ ቅንነት በእጄ ንጹሕነት ይህን አደረግኩ አለ። እውነቱን ነው። እግዚአብሔርም በሕልም አለው ይህን በልብ ቅንነት እንዳደረግህን ያወቅሁ። እግዚአብሔር የልብንም ቅንነት ያውቃል። እግዚአብሔር ይመስገን። ብዙ ነገሮች ከክፋት ላይሆኑ ይችላሉ። እግዚአብሔር ብቻ የልብን ቅንነት ይመዝናል። እግዚአብሔር ብቻ። እግዚአብሔር ግንኙነቱ ከልባችን ተነስቶ፣ ሰዎች ግንኙነታቸው ከቃላችን ተነስተው ነው። ትክክል ነው። ሰዎች የልባችንን እንዲያውቁ የምንፈልግ ከሆነ እግዚአብሔር አደረግናቸው። እግዚአብሔር የቃላችንን ብቻ እንዲያውቅ ከፈለግን ሰው አደረግነው። እሱ ከልባችን ተነስቶ ሰዎች ከቃላችን ተነስተው ከኛ ጋር ህብረት ይፈጥራሉ። እግዚአብሔር ልበድል ብሎ የበደለውን እና ላልማ ብሎ የበደለውን ሁለቱን ይለያል። ላጥፋ ብሎ ያጠፋውን ላልማ ብሎ ካጠፋው እግዚአብሔር ለይቶ ያያል። የሚደንቅ ነገር ነው አይደለም? ጳውሎስ እኮ ላልማ ብሎ ነው ይገል የነበረው፣ ላልማ ብሎ ነው ቤተክርስቲያን ያሳድድ የነበረው። እግዚአብሔር ግን መቅናት ትፈልጋለህ? አዎ። ስለ እኔ እየቀናህ ነው? አዎ። ስለ ኦሪት ቀንቻለሁ። ይሄው የሚቀናበትን እንካ ሰጠሁ አለው። እግዚአብሔር ቅንዓቱን አላበረደበትም፣ የሚቀናበት ጋር ደረሰው። ሊቀናለት የሚገባው ጋር ሲደርስ ገዳይ ሳይሆን ሟች ሆነ። እኔም ደግሞ በፊቴ ኃጢአት እንዳትሰራ ከለከልኩ፣ ስለዚህ ትነካት ዘንድ አልተውህም። ለካ ኃጢአት በነገሌ ፊት ሳይሆን በማን ፊት ነው? በእግዚአብሔር ፊት መበደል ነው። አልተውህም። አሁንም የሰውየውን ሚስት መልስ፣ ነብይ ነውና። አይደንቅም ወገኖቼ? እግዚአብሔር ለማን ነው የሚናገረው? ለንጉሱ ነው። ከንጉስነት ነብይነት ይበልጣል። መልስ፣ ነብይ ነው። ሰራዊት አለው ማለት ነው አይደለም። ጸሎት የሚባል ሰራዊት አለው። ነብይ ነው። መሳሪያ አለው ማለት ነው አይደለም። መሳሪያን የሚረታው እግዚአብሔር አለው። ነብይ ነውና ስለ አንተ ይጸልያል። ለካ የነብይ ድርሻ ወገኖች ማጋለጥ አይደለም መጸለይ ነው። የነብይ ድርሻ የደከመውን፣ የበደለውን፣ የሰው ትዳር ቀምቶ የሄደውን እርሱን እግዚአብሔር እንዲረዳው የሚጸልይ ነው። የእርሱ ያልሆነውን የያዘውን እንዲለቅ የሚጸልይ ነው። ማጋለጥ አይደለም። ዛሬ ነብይነት የሚባለው ፖሊስና እርምጃው ነው የሚመስለው ወገኖች። ወታደር እኮ ቢገባ ስንት የሚለቀም አለ። ምክንያቱም ነህ ይለዋል፣ ነኝ ይላል። ስለ አንተም ይጸልያል ትድናለህም። የጸሎት ፍጻሜው ምንድን ነው? መዳን ነው። መዳን ነው። የጸሎት ውጤቱ ሰውን ማዳን ነው። የምልጃ ውጤቱ ሰውን ማትረፍ ነው። ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ። ምን ማለት ነው? አገሩ ያለ ንጉስም ያለ ሕዝብም ይቀራል። እግዚአብሔር ስለ አንዱ ይህን ዋጋ ይከፍላል። እግዚአብሔር በዓላማው ጨካኝ ነው። እግዚአብሔር የቀባውን ቅባት ያከብራል። የቀባቸው ሰዎች ሊደክሙ ይችላሉ። እግዚአብሔር ግን ለቅብአቱ ዋስትና አለው። አንድ ራሱን ተሸክሞ ከሚኖር ምዕመን ብዙዎችን ተሸክሞ የሚኖር አባት ለሱ ዋስትና አለው። ዋስትና አለው። ምክንያቱም የብዙዎችን ሸክም ተሸክሟል። ፈተናችንም እኩል አይደለም ወገኖች። የተቀቡትና ያልተቀቡት ጋር ፈተናው እኩል አይደለም። የተቀቡት የበለጠ መከራ አለባቸው። አቤሜሌክም በነጋታው ማለደ፣ ባሪያዎቹን ሁሉ ጠራ፣ ይህንንም ነገር ሁሉ በጆሮአቸው ተናገረ። ሰዎቹም እጅግ ፈሩ። በጣም ግልጽ ንጉሥ ነበረ። አብርሃም ግን ግልጽ አልነበረም። ከአብርሃም የሚገኘው እምነት ታጣና ፈራ። ከአብርሃም የሚገኘው ግልጽነት ተሰወረና ከአሕዛብ የማይገኘው ግልጽነት ተገኘ። አቤሜሌክ አብርሃምን ጠርቶ አለው፣ ይህን ያደረክብን ምንድን ነው? ምንስ ክፉ ሰራሁብህ? በእኔና በመንግስቴ ላይ ትልቁ ኃጢአት አውርደሃልና የማይገባ ስራ በእኔ ላይ ሰራህብኝ አለው። እውነት ነው፣ በእንግድነት የተቀበለው። አቤሜሌክም አብርሃምን አለው፣ ይህን ማድረግ ምን አይተህ ነው? አብርሃምም አለ፣ በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ ለሚስቴም ሲሉ እንደሚገድሉኝ ስላሰብኩ ነው አለ። ትክክል አይደለም። ፍልስጤማውያን ሲባሉ አይምሮ ክፉዎች ናቸው፣ እግዚአብሔርን የማይፈሩ ናቸው። ውጤቱና እውነቱ ግን እግዚአብሔርን የሚፈሩ ናቸው። ሰዎች እንደገመትናቸው አይደሉም ወገኖቼ። ባለባበሳቸው፣ በፀጉራቸው፣ ባረማመዳቸው እንለካቸዋለን። ሰዎች እንደገመትናቸው አይደሉም። በካባ ውስጥ ያለ ረሃብ፣ በድሪቶ ውስጥ ያለ ጥጋብ፣ በጎፈሬ ውስጥ ያለ ጽድቅ አይታወቅም ይባላል። ካባ ለብሶ ራበኝ ቢላችሁ ብዙ አይገባንም አይደለም።
ደግሞ ድሪቶ ለብሶ ጠገበ ቢባልም ብዙ አይገባንም። እንደውም መሸከም አንዳንዶች እኮ አጋርለው ነው የሚለምኑት እንጀራውን ይዘው። ዛሬ ጨርሰው ነገ ቢመጡ ምን አለ ወገኖቼ? ድህነት ክፉ እኮ ነው፣ ወደ ልብም ይገባል። በድሪቶ ውስጥ ያለ ጥጋብ ማንም አያውቅም። በጎፈሬ ውስጥ ያለ ጽድቅ ምን ማለት ነው? ይሄ ሹሩባውን እንደዚህ የለቀቀ ጎረምሳ ብታዩ እሱ ጽድቅ አለ ብላችሁ ትገምታላችሁ? እግዚአብሔር ነው የሚያየው። እግዚአብሔርን ያደከመው ዛሬ ባለ ፕሮቶኮል ነው ያደከመው ወገኖቼ። ምክንያቱም እግዚአብሔር ከልብስ ዘልቆ የሚያይ አምላክ ስለሆነ ያደከመው እግዚአብሔርን ላዩ ያማረ ስለ ልብሱ እንጂ ስለ ቅንነቱ የማይጨነቅ እሱ ነው እግዚአብሔርን ያደከመ። የአብርሃም ግምት ትክክል አይደለም። ሰዎች እንደሳልናቸው እንደገመትናቸው አይደሉም፣ አይደሉም፣ አይደሉም። አንድ መቼም ሌባ ብዙ ጊዜ ቆንጆ ነው። በነገራችን ላይ ቆንጆዎች ናቸው። ቀጠን ደግሞ ያሉ ናቸው። ምክንያቱም እጃቸው ከወፈረ ኪስ አይገቡም። የሌባ ሁልጊዜ ጭንቀቱ እጅ የወፈረ ነው። ታዲያ ይሰርቅና እዚሁ አካባቢ ነው ይሰርቅና ወጣቶች መሃል ገብቶ ይቆማል። የተሰረቀበት ፖሊስ ይዞ መጣ። እዚህ መካከል ነው ገብታለች። ተመልከች ሲባል ጥቁሩን አየ፣ እሱ ነው አለች። ፖሊሱም እየቀጠቀጠ ወሰዱ። ምክንያቱም ጥቁር ከሆነ ፖሊሱም እርግጠኛ ነው። በሀገራችን ቀይ ሌባ እየተለቀቀ ጥቁር ደህና ነው ሲደበደብ የኖረው። የሚቀጥል ይመስለኛል። በህልማችን ጥቁር ሰው ካየን ምንድን ነው ሰይጣን ነው የምንባለው። ፈረንጆቹ እኮ ከዚህ በላይ አላሉንም ወገኖቼ። ማን ነው ሰይጣን ያደረገው? እኔ እንደ ሰይጣን ቀይ ያለ አይመስለኝም። እንደገመትናቸው አይደሉም ሰዎች። አንዳንድ ጊዜ እርኩስ፣ ከኛ ያነሱ፣ የማይጸልዩ፣ ደካማ ብዙ እንስላለን። ግን በእነሱና በእግዚአብሔር መካከል ያለውን እግዚአብሔር ብቻ ያውቀዋል። ወገኖቼ አንድ ቀን ስለሰሩ ስህተት ዘመናቸውን እንወቅሳቸዋለን። አንዴ ሌባ ካሏት ብትቆርብ የማያምኗት ይባላል። አንድ ቀን ያመነዘረችው እድሜ ልክ ስሟ ነው። ያን ቀን ከእግዚአብሔር ጋር በንስሐ ጨርሳለች። እኛ ሁል ጊዜ ግን ስህተቷን ስናስብ ነው የምንኖረው። ወገኖቼ ልብ አድርጉ። እግዚአብሔር ይቅር ያለውን ኃጢአት እንኳ ሰይጣን ይደመስሳል። ምክንያቱም አይረዳውም፣ ከዛ ለክስ አይሆንም። ሰይጣን የሰረዘውን እኛ ስናነብ እንኖራለን። እግዚአብሔር ይቅር ይበለን። ከሰይጣን በላይ መክፋት ነው። እርሷም ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት፣ ለእኔ ሚስት ሆነች አለ። ይሄ ደግሞ የተቀባ ውሸት ነው አይደል? የተቀባ ውሸት ነው። እንዴት ልበላችሁ፣ ቆሞ እንዲሄድ ደግሞ ክራንች ያገኘ ውሸት ነው። ቆሞ እንዲሄድ አደረገው፣ ቀባባው። ብዙ ጊዜ እድሜያችንን የምናባክነው በንስሐ ሳይሆን ውሸትን በማቆንጀት ነው። በማቆንጀት ነው። ውሸትን ባቆነጀናት ቁጥር እያስጠላች ትመጣለች፣ እየተጋለጠች ትመጣለች። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኋት፣ በገባንበት አገር ሁሉ ለእኔ የምታደርግ ወሮታ ይህ ነው። ገና ይሄ ነገር ከከለዳውያን ሀገር ነው የጀመረው ወገኖቼ። አንዳንድ ስህተቶች እስከ ዛሬ ድረስ አሉ። የጀመሩት ያኔ ድሮ ነው። እግዚአብሔር ቤት ተከትለውን የመጡ የዓለም ባህሪዎች አሉ። እነሱ ብቅ ሲሉ ነው በቤተ ክርስቲያን ፍጅት የሚመጣው። ብቅ ሲሉ ነው። እንደው አመንን ብለን እንደው እንትን ብንል እኮ ጉልበት የሌለን እንዳንመስላችሁ ይባላል። በእምነት መሃል ወንድነት ብቅ ይላል። የምታደርጊው ወረታ ይሄ ነው። አንድ ሰባኪ እንደውም ሲናገር ሰምቻለሁ በአደባባይ፣ መቱት ተብሎ ሲወራ ሰምታችኋል። ወንድ ካለ ይሞክረኝ እዘርረው። እግዚአብሔር ግን አያስነካንም ወገኖቼ። ስለዚህ ያፈራነው አማኝ አይደለም፣ ወንድ ነው። እሱም ደግሞ ለዚሁ ነው፣ ዳር ድንበርም የሚሄድ አይደለም። ወንድሜ ነው ብለሽ ስለ እኔ ተናገሪ። ገና ከድሮ የተነጋገሩት እነሱ። አቤሜሌክም በጎችን፣ ላሞችን፣ ወንዶችና ሴቶችን ባሪያዎችን አመጣ፣ ለአብርሃምም ሰጠው፣ ሚስቱንም ሳራን መለሰለት። ከነኚህ ሰዎች የማይጠበቅ ነገር ነው የምናየው አይደለ? አብርሃም ከግምቱ ውጭ ነው እየተቀበለ ያለው። አቤሜሌክም እነሆ ምድሬ በፊትህ ናት፣ በወደድከው ተቀመጥ አለው። ሳራንም አላት፣ እነሆ ለወንድምሽ 1000 ሚዛን ብር ሰጠሁት፣ ያም እነሆ ከአንቺ ጋር ባሉ ሁሉ ፊት የዓይን መሸፈኛ ይሁንሽ፣ ጽድቅሽ ለሰዎች ሁሉ ተገልጧልና። እግዚአብሔር ይመስገን። ሲከላከልላት ሲዋጋላት እግዚአብሔር ጽድቋ ለዓለም ሁሉ ተገለጠ። አብርሃምም ወደ እግዚአብሔር ጸለየ። በእውነት ጽድቋ፣ ሳራም እኮ ተሳስታለች። በፍጹም እግዚአብሔር እስከ ዛሬ ብዙ ተስፋ ሰጥቶሃል። ሥላሴን የቤታችን እንግድነት ተቀብለናል። ምንድን ነው ከዚህ በኋላ መፍራት? ከሀገር ወጥተህ፣ ከከለዳውያን ሀገር ወጥተህ፣ ከካራን ወጥተህ እዚህ ግብፅ ወርደን በሰላም መጥተን በፈርዖን ፊት ሞገስ አግኝተን ምንድን ነው ሁልጊዜ መፍራት? አንዳንድ ሰው ከስራም ተባሮ ይፈራል፣ ከሀገር ተባሮም ይፈራል። ወገኖቼ ምንድን ነው ፍርሃትም ድንበር አለው ማለት ነበረባት። ሳራ አላለችም። ተባብራለች። ያለማመን ድጋፍ ሆናለች። አንዳንድ የምንፈራባቸው ነገሮች ወገኖች ጊዜያቸው አልፎባቸዋል። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንም ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖችን ሁሉ በፍጹም ዘግቶ ነበርና። አይደንቅም ወገኖቼ? ክብር ለእግዚአብሔር ይሁን። ምልጃ ምንድን ነው? ትንሽ እያየን እንፈጽም። አብርሃም ማለደ። ምንድን ነው ምልጃ? ምልጃ የክህነት ተግባር ነው። አዳም ካህን ነበረ። ለፍጥረቱ በእግዚአብሔር ፊት ወኪል ነበረ። ምልጃ ውክልና ነው። ስለ ሰዎች በፈቃዳችንም በግዳጅም በእግዚአብሔር ፊት መቆም ነው። አገልጋይ መጸለዩ ግዳጅ ነው። ሌሎች ደግሞ በፈቃዳቸው መጸለያቸው ፈቃድ ነው። ምልጃ ወክሎ መቆም፣ ወክሎ መታየት ነው። ሌላውን ሰው፣ ሌላውን ወገን። ይሄ ብቻ እንዳይመስላችሁ ወክሎ መታመምም ነው። ማቴዎስ 15 ስታነቡ ከነናዊቷ ሴት ወደ አደባባይ ወጣችና የዳዊት ልጅ ሆይ ማረኝ አለችው። ዝቅ ብሎ ስታነቡ ልጇ ተፈወሰች ይላል። የታመመች ልጇ ልጄ ማርልኝ አይደለም እያለች ያለችው፣ ማረኝ፣ ከልጄ ይልቅ እኔ አሞኛል ማረኝ። ምክንያቱም ከታማሚ አስታማሚ በሽታው ይበረታል። ታማሚ አንዱን ይዞታል፣ አስታማሚ ግን በግምት ይሰቃያል። ምልጃ ወክሎ መታመምም ነው። ወክሎ መታመም ነው። የምልጃ ዓላማ ምንድን ነው? ትንሽ ትንሽ ነው የምናየው። የጠፋውን ለማዳን ነው። የሚጠፋውንም ለመታደግ ነው። የሄዱ ብቻ አይደለም፣ ሊሄዱ የተዘጋጁ አሉ። የጠፉ ብቻ አይደለም፣ ሊጠፉ የተዘጋጁ አሉ። እነሱን ማትረፍ ነው። ከዓለም ባህር ውስጥ የማውጫው መረብ ነው ምልጃ። ህብረት መፍጠርም ነው። ስለ ህዝቦች ስትጸልዩ የዛ ህዝብ አባል ሆናችኋል። ስለ ቤተ ክርስቲያን ስትጸልዩ የቤተ ክርስቲያን አባል ሆናችኋል። ስለ ሀገራት ስትጸልዩ የዛ ሀገር ዜጋ ሆናችኋል። ዓለም አቀፋዊ መሆን ነው። ውስኑ ሰው ምሉ በኩል የሚሆነው በመማለድ ነው። እኛ የሚል ኑሮን ማስለመድ ነው። አባታችን ሆይ በሰማይ የምትኖር የዕለት እንጀራችንን ዛሬ ስጠን። አባቴ ሆይ በሰማይ የምትኖር የዕለት እንጀራዬን ዛሬ ስጠኝ አይልም። እኛ ምልጃ ነው። ከእኔ የኛ ኑሮ ጥሩ ነው። እግዚአብሔር የኔ የኔ የሚልን ጸሎትም አይወድም፣ ኑሮም አይወድም። የጋገራችሁትን እንጀራ በሙሉ ብቻችሁን አትብሉ። እግዚአብሔር የኔ የኔ አይወድም። ደሞዛችሁን ብቻችሁን አትብሉት። ለድሃ አካፍሉ ወገኖቼ፣ አካፍሉ። ለማትኖሩበት ዓለም እየሰበሰባችሁ ወደምትኖሩበት ዓለም ባዶ እጃችሁን አትሂዱ። የድሆች ሆድ፣ የድሆች ረሃብ የሰማይ ጎተራ ነው። ሰማይ የምንልከው በድሆች ሆድ በኩል ነው ወገኖቼ። ብዙ የራበው ሰው አለ፣ ብዙ የቸገረው ሰው አለ፣ ነጭ ለብሶ የተራበ ሰው አለ። እኛ አገልጋዮች ነን፣ በደንብ እናውቃለን፣ በደንብ እናውቃለን ወገኖቼ። አስቡበት።
አስቡበት። በሚያልፍ ገንዘብ የማያልፍ ወዳጅ አትርፉበት። እግዚአብሔርን ጋብዙበት። ምልጃ ምርኮን ለማስመለስም ነው። ኢዮብ ወዳጆቹ ሊያጽናኑት መጡ። አመጣጣቸው ጥሩ ነበረ። በትክክል አለቀሱ። በሱ ችግር ላይ ግን የፍልስፍና ወረቀታቸውን መመረቂያቸውን ለመስራት ፈለጉ። ይህን የሰራው እኮ ምናልባት የተሰወረ ኃጢአት ብትሰራ ነው። እንዲህ ጻድቅ ሆኖ የተጨነቀ ማንን ታውቃለህ? እንደ የተደሰተ ማንን ያውቃሉ? ወገኖቼ ማንን ያውቃሉ? ጻድቅ መሆን ለመጨነቅ ነው። የጻድቃን መከራቸው ብዙ ነው ነው የሚለው መጽሐፉ። ጻድቅ ስትሆኑ ለመከራ ነው። ተፈላሰፉበት፣ መመረቂያቸውን ፍልስፍናቸውን ሰሩበት። ተቀየመ። ምክንያቱም ከችግራችሁ በላይ ችግራችሁን በማይገባ መንገድ የሚተነትኑ እነርሱ ያማሉ፣ በቁስል ላይ ጥዝጣዜ የሆኑበት። እግዚአብሔር በኢዮብ 42 ላይ አንተ አለው ሁለቱ ባልንጀሮች በባሪያዬ በኢዮብ ላይ መልካም ነገር አልተናገራችሁም፣ ሂዱ ይጸልይላችሁን የሚቅርላችኋለሁ። መጥተዋል፣ ለምን ይቅር አይላቸውም? እግዚአብሔር ምልጃን ያከብራል። በምልጃ ውስጥ እግዚአብሔር የቅዱሳንን ክብር ያወጣል። እግዚአብሔር ይመስገን። በምልጃ ውስጥ የቅዱሳን ክብር ነው ያለው። ኢዮብም ይላል ስለ ወዳጆቹ በጸለየ ጊዜ ምርኮ ተመለሰለት። ስለተቀየምናቸው ስላዘንባቸው ስንጸልይ ምርኮ ይመለሳል። ምልጃ የጠላትን ልብ ለማለዘብ ነው። ጌታ አባ ስረይ ሎሙ አለ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ገዳዮች ልባቸው እንዲለዝብ ለንስሐ እንዲቀርቡ እኮ ነው። ምልጃ የጠላትን ልብ ያለዝባል። ይሄ ብቻ አይደለም ወገኖቼ፣ ይቅርታ ለማድረግ ይረዳል። ስለጠላናቸው ስለተቀየምናቸው ስንጸልይ ልባችን በፍቅር መሞላት ይጀምራል። ሰዎቹ ባይመለሱ እንኳ የእኛ ልብ ከለሰለሰ በቂ ነው። ራስን ማዳንም ጥሩ ነው። የምልጃ ጥቅሙ ምንድን ነው? በፈረሰው በኩል ለመቆም ነው። አንዳንዴ የሀገር፣ የትዳር፣ የቤተሰብ፣ የቤተ ክርስቲያን ቅጥር ይፈርሳል። በዛ በኩል የምንቆመው በምንድን ነው? በጸሎት ነው። እንግዳ መጥቶ ልብሷን ለመቀየር ስትፈልግ መጋረጃው ተቀዶ እንደሆነ ባሏን ቁምልኝ ነው የምትለው። በፈረሰው በኩል ይቆምላታል፣ እርቃኗ እንዳይታይ። ለሀገር በፈረሰው በኩል እንቁም። የክብር ቅጥር ፈርሷል ወገኖቼ። የአንድነት ቅጥር ፈርሷል። የመተዛዘን ቅጥር ፈርሷል። በሀገሩ የሚመላለሰው ምቀኝነትና ቅናት ነው። የሰራ አይወደድም፣ ያገለገለ አይወደድም፣ የጻፈ አይወደድም። እርግማን ነው ያለው። በፈረሰው በኩል መቆም ነው ምልጃ። ሕዝቅኤል 22 ቁጥር 30 ላይ ራሱ እግዚአብሔር ነው የሚናገረው። ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆም ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ይሄ ይመስላል አይደለም? የብዙ ሰው ተስፋው የነሐሴ ምርጫ ይመስላል። ተስፋችን ጸሎት ነው ወገኖች፣ ጸሎት ነው። ተስፈኛውን ሰው ተስፋ አታድርጉ። ተስፋ የምናደርጋቸው ራሳቸው ሌላ ተስፋ አላቸው። ምልጃ እንደ ግዴታ ነው። ሳሙኤል ያንተን መስፍንነት አንቀበልም አሉት። አዘነ በእውነት። አንተን ሳይሆን የናቁት እኔን ነው አለ እግዚአብሔር። ሹምላቸው አለው። የንጉሥ ወጉ ይሄ ይሄ ነው። ወንድ ልጅን ለሰራዊት ሴት ልጅን ደግሞ ለግርድና ነው አለ። ይሁን አሉ። ሰው አንዳንድ ጊዜ ራሱን ይረግማል። ይሁን አሉ፣ አድርግላቸው አለ። እንዳዘነባቸው ስላወቁ መጡ ወደ ሳሙኤል። ምን አሉት? ጸልይልን አሉት። ሳሙኤል እንዲህ አለ፣ አንደኛ ሳሙኤል 12:23 ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። ጸሎት ከማስተማር ጋራ፣ ምልጃ ከትምህርት ጋራ፣ አለመጸለይ ደግሞ ምንድን ነው? በደል ነው፣ በደል ነው። ጸሎት ያልተሟላ የሚባለው ምልጃ ከሌለው ነው። ምልጃ የቅዱሳን ክብር ነው። ወደ መጨረሻው እንሂድ። ምልጃ የቅዱሳን ምንድን ነው? ክብር ነው። እግዚአብሔር እንኳን ማር ሲሉት አይደለም ቅጣ ሲሉትም እንኳ ቅዱሳኑን ይሰማል።
ራእይ 6 ቁጥር 9 ላይ ደማችንን እማትበቀለው እስከ መቼ ነው አሉት። ገዳዮቻችን ዛሬም በምድር ላይ ያሉ አሉ። በሰማይ እኮ ነው የሚያዩት ወገኖቼ። ሰማይ የምትሄዱት የበለጠ ለማወቅ እንጂ ለመጨለም አይደለም። ከስጋ መጋረጃ ስንወጣ እውቀት ይሰፋል። እስከ መቼ ነው የማትበቀለው? ዛሬም እየገደሉ ነው አሉት። እግዚአብሔርም ገና በእነሱ እጅ በሰማዕትነት የሚሞቱ አሉ፣ ትንሽ ታገሱ አለና ነጭ ልብስ አልብሷቸው አለ። ቅጡ ቅጣ ላሉትም እንኳ እግዚአብሔር ማባበያ ሰጠ፣ እንኳን ማር ለሚሉት። በዘካርያስ 1:12 ላይ መልአኩ መጣና እስራኤልን የይሁዳን ሰዎች ኢየሩሳሌምን የማትምረው እስከ መቼ ነው አለ። እግዚአብሔርም በመልካምና በሚያጽናና ቃል ተናገረው ይላል። ከዛሬ ጀምሮ በኢየሩሳሌም ገመድ ይዘረጋባታል፣ ቤት ይታነጻል ነው፣ መንገድ ይሰራል ነው፣ ድልድይ ይሰራል ነው፣ የፈረሰችው ትገነባለች ነው። እግዚአብሔር ለሚማልዱ ቅዱሳን በመልካምና በሚያጽናና ቃል ይናገራል። ቤተ ክርስቲያን አንዲት ናት የምንለው የምልጃ ስርዓት ሲኖር ነው። አንዱ ስለ አንዱ ሲጸልይ ነው። በጸሎት ውስጥ የመንፈስ ቅዱስ አንድነት አለ። ምስጋና ለእግዚአብሔር ይሁን። የመጨረሻ የምናየው የአብርሃምን ምልጃ ነው። አብርሃም ስለ ሰዶም ማለደ። እግዚአብሔር ለአብርሃም የሰዶምን ጉዳይ ነገረው እንደምትጠፋ እንዲጸልይ ነው። እግዚአብሔር እንድንጸልይ ያበረታታል። አንዳንድ ነገር ይገልጥልናል። አንዳንድ ሰዎች በህልሜ እንዲህ አይነት ከባድ ነገር አየሁኝ ፈራሁ ይላሉ። አይደለም፣ እንድትጸልዩ ነው። እግዚአብሔር ቀድሞ የሚያሳየው በኢላማ እንድትመቱ ነው፣ እንድትሸበሩ አይደለም። ከጸለያችሁ ይፈርሳል፣ ካልጸለያችሁ ይመጣል። ሰደድ ብሎ ሰገግ ብሎ ይመጣል። ነገረው፣ ላጠፋ ነው አለው። አንተ ጻድቅ አይደለህም ወይ? ጻድቁን ከኃጢአተኛው ጋር ታጠፋለህ አለ እግዚአብሔር። እግዚአብሔርን እያባበለው ነው። እንደዚህ ናቸው ቅዱሳን፣ እግዚአብሔርን ያባባሉ። ሙሴም እግዚአብሔር ላጠፋ ነው ሲለው፣ ኧረ ምን ይልሃል ሰው ከግብፅ ያወጣቸው በረሃ ሊገላቸው ይሉሃል፣ ግድ የለም ራራ አለው። የእግዚአብሔርን አንጀቱን ካወቃችሁ ዓለምን ማስማር ትችላላችሁ። እግዚአብሔር ተለማኝ አምላክ ነው። ሰው ነው የማይለመን። እየለመነ እኮ የሚገሉ አሉ። ስለ እግዚአብሔር እያለ የሚሰይፉ እኮ አሉ። ሰው አይለመንም። ለዚህ ነው ዳዊት ከጦርነት ቸነፈርን የመረጠው። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። 50 ጻድቅ 50 ባገኝ እምራለሁ አለ እግዚአብሔር። ምን ማለቱ ነው? አንደኛ ጻድቃን እንዳይጠፉ አለ። ጻድቃን እንደማይጠፉ አብርሃም ያውቃል። ስለ ጻድቃኑ ኃጢአተኞቹ እንዲድኑ ነው። እሱ ጭንቀቱ ስለ ኃጢአተኞች ነው። ስለ ሰዶም ሰዎች እኮ ነው ወገኖቼ። እኛ የምንፈርድባቸውን አብርሃም ግን ይጸልይላቸዋል። 30 አለው ባገኝ እሺ፣ 20 አለው የሉም እንጂ ባገኝ ማምር ነበር አለው። እባክህን የትቢያ አፈር ነኝ አንዴ ጀምሬያለሁ መቼም ታገሰኝ፣ 10 ሰው ብታገኝስ አለው እምራለሁ አለው። 10 ግን የለም አለው። አይገርማችሁም ወገኖች? ምነው አብርሃም ባወረደው ወደ ታች ወደ 4 እኮ ቢያወርደው ሎጥ አለ፣ ሁለት ልጆቹ አሉ፣ ሚስቱ አለች። እዛ ላይ ቆመ። ቢወርድ ኖሮ ይድኑ ነበር። ምስጢሩ ግን የእግዚአብሔር ነው። 10 ባገኝ ስለ 10ሩ እምራለሁ አለ። ዛሬም ስለ ጥቂት ደጎች እግዚአብሔር ብዙሃኑን ይምራል። ጥቂት ደጎች እንዳይጠፉ ለምኑ። ታላቁ የመከራ ዘመን የሚባለው የቤተ ክርስቲያን የንጥቀት ዘመን የሚባለው ምን መሰላችሁ? ክርስቲያኖች ከምድር ላይ ሲነጠቁ እግዚአብሔር ከዚህ በፊት ከዚህ በኋላ ሆኖም የማይሆን መከራ በምድር ላይ ያፈሳል። ለምን ስንል እግዚአብሔር መከራውን በሙሉ እንዳያፈስ የክርስቲያኖች ጸሎት ይከልለዋል። እኔ ዋጋ የለኝም የምንል ክርስቲያኖች ጸሎታችን መዓት ይከለክላል። የሚጸልዩ ግን ስለሌሉ በዛ ዘመን ላይ የመከራው ጽዋ ሙሉ በሙሉ ይፈሳል። ዛሬም የሚጸልይ ያስፈልጋል። ዛሬም ስለ ሀገር፣ ዛሬም ስለ ወገን፣ ዛሬም ስለ ሰው ዘር በሙሉ በጸሎት አድሎ የለም። ስለ ሰው ዘር በሙሉ የሚማልድ ያስፈልጋል። እግዚአብሔር ለመስማት አልታከተውም። ለመጸለይ ከመታከት እግዚአብሔር ይጋርደን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ጻድቅ ነህ፣ ምንጭህ ብሩክ ነው፣ ስምህም ብሩክ ነው። እናመሰግንሃለን። አቤቱ ትምረን ይቅርም ትለን ዘንድ በደላችንና ኃጢአታችንን እንደ ቅድሙ ጅረት እንደ ትላንትናው ቅል ታሳልፈው ዘንድ አቤቱ እንለምንሃለን። ዝቅ ዝቅ ያለውን የመጣውን መከራ ከነነዌ ሰዎች መልሰህ የራቀውን ምሕረትህን ደግሞ ያቀረብክ እግዚአብሔር ለእኛም የሚመለስ ልብ ስጠን። አንተ አልተለወጥክም፣ እነሱ ግን ስለተለወጡ ምሕረት አደረግክ። ማትለወጥ እግዚአብሔር ሆይ መንገዳችንን ትተን መንገድህን እንድንይዝ በምሕረትህም እንድንዋጅ የፈራነው ቀርቶ ያልጠበቅነው ምሕረትህ እንዲከበን ጸጋህን አብዛልን። ስለ ሰው ዘር ሁሉ፣ ስለ እንስሳቱ መኖሪያ አጥተው ስለሚጨነቁ፣ ስለ ሕፃናቱ፣ ስለ ዱዳዎቹ፣ ስለ ሽማግሌዎቹ፣ ሮጠው ስለማያመልጡት፣ ስለ ወጣቶቹ ገና ብዙ ተስፋ አለን ስለሚሉት ምሕረትና ይቅርታ እንድታደርግ እንማልድሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።